مجلس العلم روح في تنعمها، كالطير رفت بعذب الآي والعبر. هنا النعيم وليس النفس نتبعها، هوى فتهوي بنا في كل منحدر. أما الحياة فلا تفنى لذائذها، نموت لم نقض فيها بالغ الوطر. لا تركضن لدنياك التي خدعت برونق الحسن آلافا من البشر. في مجلس العلم روح في تنعمها، كالطير رفت بعذب الآي والعبر. هنا النعيم وليس النفس نتبعها.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، سلام الله عليكم ورحمة الله وبركاته። ውድ የተከበራችሁ የተጅዊድ ተከታታይ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ እዝነት በእናንተ ላይ ይሁን። ኢንሻአላህ በዛሬ ደርሳችን ላይ አዲስ ደርስ ነው የምንጀምረው። እሱም لامات السواكن في القرآن الكريم፣ ሱኩን የሆኑ ላሞች ቁርአን ውስጥ የሚገኙ ላሞችን እንመለከታለን ማለት ነው። ብዙ አይነቶች ላሞች አሉ። ከነሱ የመጀመሪያው اللام الحرف ነው። لام الحرف ይባላል። لام الفعل ይባላል። لام الاسم ይባላል። ስም ላይ የምትገኝ፣ ፍዕል ድርጊት ላይ የምትገኝና እንዲሁ ፊደል ላይ የምትመጣ ላም ማለት ነው። ከነዚህ ሶስቱ አይወጣም። ከነዚህ ሶስቱ አይወጣም። ቁርአን ውስጥ ያለ ላሞች ሁሉ ከነዚህ ውስጥ አይወጣም። ከዚህ መካከል ዛሬ የምናየው لام التعريف፣ لام الحرف የምትባል ናት። لام الحرف እናለን። لام الحرف ራሷ ተመልሳ وهي ثلاثة أقسام ወደ ሶስት ትካፈላለች ማለት ነው። لام الحرف ራሷ እነዚህ ሁለቱን እንተዋቸው በኋላ እናለን። لام الحرف ራሷ ለሶስት ትካፈላለች ተመልሳ፣ እነሱም لام التعريف፣ لام الأمر የትእዛዝ፣ لام هل وبل፣ هل وبل፣ هل وبل የሚባሉ ላሞች ናቸው ያሉት ማለት ነው። طيب፣ አሁንም እነዚህ ለሶስት ከተካፈሉ በኋላ ከነዚህ ሶስቱ የምናየው ዛሬ ይሄ لام التعريف የሚባለውን እንመለከታለን። لام التعريف ን እንመለከታለን። ይሄን በኋላ እንመለከታለን ማለት ነው። طيب፣ ልብ በሉ፣ እቺ ላሞች ትንሽ ያወዛግባል። በደንብ እንመልከት። ላም ለሶስት ይካፈላል። ሁሉም لام الحرف፣ لام الفعل፣ لام الاسم ይባላሉ ቁርአን ውስጥ ያሉ በሙሉ። ከነዛ لام الحرف ራሱ ተመልሶ ወደ ሶስት እንከፍላታለን። እሱም لام التعريف፣ لام الأمر የትእዛዝ ላም፣ لام هل وبل ይባላሉ። لام الأمر እና لام هل وبل በኋላ እናያቸዋለን። እንተውና ዛሬ لام التعريف እናለን። ከ لام الحرف መካከል አንዱ لام التعريف ይባላል። لام التعريف ላሟ ሐርፍ ናት፣ ግን የሐርፍ ናት። ከዛ لام التعريف የምትባለው እንባላል። لام التعريف ማለት ትርጉሙ هي እሷ لام ساكنة ስኩን የሆነች ላም زائدة جعلها ተጨማሪ የሆነች ናት። ስኩን ናት፣ ተጨማሪ የተቀመጠች ናት። جعلها العرب قبل الأسماء አረቦች ከስሞች በፊት ያስቀምጧታል። ያቺን ሊያውቁባት ስሉ የሆነ ነገር ማሳወቂያ ነገር ሲያደርጉ ያስቀምጡባታል ማለት ነው። ስኩን የሆነች ናት። لتعريفها እሷን እንዲያውቁ ያስቀምጧታል ማለት ነው። ويسبق همزة الوصل እቺን ልክ لام التعريف ዋ همزة الوصل ቀድሞ መምጣት አለበት። لام التعريف ዋ همزة الوصل ቀድሞ ይመጣል ማለት ነው። ለምሳሌ همزة الوصل ስንል እዚች ጋር البيت ብንል፣ البيت ቤት ስንል አሁን ال ይሄ همزة الوصل ይባላል። ይሄ همزة الوصل ይባላል። ቀድሞ ትወጣል። ይሄ ላሟ እቺ ናት። لام التعريف ማለት እቺ ናት። አያችሁ፣ لام التعريف ለምሳሌ ላሟ እቺ ናት ማለት ነው። ቀድሞ ምን ይመጣል? همزة الوصل ይመጣል ማለት ነው። همزة الوصل ዋ ስንጀምርባት እንጂ በመሀል ላይ ስትመጣ አትቀራም። ለምሳሌ ال ይሄ መጀመሪያ ላይ መጣ አይደለ? البيت እንቀራታለን፣ እናነባታለን። ለምሳሌ መካከል ላይ ብመጣስ والمقيمين የሚል والمقيمين አያችሁ፣ والمقيمين ወል ብለን ከዚህ ከዋው ወደ ላም ስኩን አለፍን። ቀጥታ ይቺን ሐምዘቱል ወስሏ ምን አደረግናት? ውድቅ አደረግናት ማለት ነው። መካከል ላይ ስትመጣ አትቀራም። መጀመሪያ ላይ ስትሆን ግን አልቤት እንላ አ አ ብለን እንቀራለን። መካከል ላይ ስትመጣ والمقيمين እንጂ ወአልሙቂሚን አይባልም። ይችኛ X ትሆናለች። ሁሌ በጽሁፍ ትቀመጣለች፣ ግን የምትነበበው መጀመሪያ ላይ ብቻ ስትሆን ነው። طيب እቺ ላሟ ማለት ነው ላመ ታዕሪፍ የምትባል ሁለት አይነቶች አሏት። እዝሃርና እድጋም አሏት። ወይ ለሁለት እንከፍላቸዋለን፣ እዝሃርና እድጋም ብለን ማለት ነው። አልእዝሃር ወልእድጋም ብለን እንከፍላታለን። ዛሬ የምንመለከተው እድጋሙ ትተን አልእዝሃሩን ነው የምንመለከተው። አልእዝሃር ወይ ደግሞ ላመል ቀመርያና ሸምስያ የምንላቸው ናቸው። አልእዝሃር አው ላመል ቀመርያ ለሃ 14 ሐርፈን 14 ፊደላቶች ነው ያሏት። እነሱም እብጊ፣ ሐጀክ፣ ወኸፍ፣ ዓቂማ ዓቂማ ይባላል። ሹፍ እብጊ ሐጀከ ጂም ናት። ወኸፍ ዓቂማ ስንት ናቸው? 1 2 3 4 5 6 7 8 9 10 11 ዓቂማ የምለው ቃፍ ናት። 11 12 ያ ሚም 13 ሀ 14 ማለት ነው። አቂማ ያዘቻለች አቂማ እነዚህ 14ቶች ናቸው ማለት ነው። ከላም ሱኩን በኋላ እነዚህ 14 ፊደላቶች መካከል አንዱ ከመጣ ምን ሆናል? ግልጽ ትሆናለች ወይ ግልጽ አድርገን እናነባታለን ማለት ነው። ለምሳሌ እዚች ጋር ቦታ ስለሌለ ነው። አልባጢል አው ወልባጢል አያችሁ፣ ወልባጢን አያችሁ፣ እዚች ጋር ወል ብለናል። አሁን ባ መጣች ከላም ስኩን በኋላ እቺ ላም ስኩን ናት። ባ መጣች አይደል? ባ ምንድናት? እብጊ ስንል ይሄው ባ እዚህ ያለች የእዝሃር ናት። እብጊ ወል እዝሃር ግዳጅ ትሆናለች ማለት ነው። እዝሃር አድርገን እንቀራታለን። ለምሳሌ ወልገፉር አው አልገፉር አልገፉር ገፉር አያችሁ፣ አልገፉር አይደለ? አሁን ከላም ስኩን በኋላ ምንድን ነው መጣ? ገይን ነው መጣ። ገይን ምንድናት? እብጊ እዚች ጋ አያችሁ ገይን የእዝሃር ናት። ስለዚህ አል ብለን ግልጽ እናደርጋታለን ማለት ነው። አል ስንል አሁን መጀመሪያ ላይ እቺን ሀምዘቱል ወስል ቀራን፣ መካከል ላይ ግን አትቀራም። አያችሁ አይደለ? በጽሁፍ ትቀመጣለች ግን አትቀራም። ወልባጥን ቀጥታ ከዋው ወደ ላም አለፍን እንጂ ወአልባጥን አንልም። ወልባጥን ወልባጥን እዚች ጋር አትቀራም። እዚች ግን ወልገፉር አልገፉር ትቀራለች ማለት ነው። አሁንም ሌላ ምሳሌ አልሐቅ አልሐቅ አያችሁ አል ስኩን ናት። ከላም ስኩን በኋላ ምን መጣ? ሐ ሐ ምንድናት? ሐጀከ አያችሁ ሐ ከ14ቱ አንዱ ነው ማለት ነው። ሐ ከ11ዱ 14ቱ አንዱ ናት ማለት ነው። የመጨረሻው ምሳሌ እኒ አልጀባር አልጀባር አል ፈትሃ ቀድማ ትመጣለች ብያለሁ። ሀምዘቱል ወስል ፈትሃ ሆና ቀድማ ትመጣለች ብያለሁ። ላም ስኩን ናት። ከላም ስኩን በኋላ መጣ ምንድነው? ጀባር ጂም ናት። ጂም የምንድናት? ሐጀከ ስንል እዚች ጋር ጂም አለች አይደለ? የእዝሃር ናት። ስለዚህ ላሟ ግልጽ ትሆናለች። አልጀባር እንላታለን ማለት ነው። በዚህ መልኩ ትቀራለች። ይሄ ላም አልቀመርያ ወይ ደግሞ እዝሃር ትባላለች። ለምንድን ነው ላም አልቀመርያ ተባለች ብሎ ሲያስቀምጡ ጨረቃ ስትወጣ ከጨረቃ አጠገብ ከዋክብቶች አሉ። ያ ከዋክብቶች ከጨረቃ አጠገብ ስለምታዩ ልክ የነዛን ከዋክብቶች እንደነዚህ 14 ፊደላቶች ወሰዱና ላሟን ደግሞ ልክ እንደ ጨረቃ ወሰዷት። እነዚህ ፊደላቶች ላሟ ጋር ስትመጣ ግልጽ ሆነው ስለምታዩ ልክ አልቀመርያ ብሎ ጠሯት ማለት ነው። ላመል ቀመርያ ብሎ ጠሯት። ተስማማን? ላሟ ላመል ቀመርያ ተባለች። ልክ እንደ ጨረቃ ታይታ፣ እነዚህ ደግሞ እንደ ከዋክብቶች ታይቶ ላመል ቀመርያ ብሎ ሰይሟት ማለት ነው። አሁን ባጭሩ ላም ቁርአን ውስጥ ያሉት ሶስት አይነቶች ናቸው። እነሱም ላመል ሐርፍ ናት፣ ላመል ፍዕል ናት፣ ላመል እስም ናት። ከነዛ መካከል ዛሬ ያየነው ላመል ሐርፍ ነው አይደለ? ላመል ሐርፍ ለራሱ ለሶስት ይካፈላል። እሱም ላመ ታዕሪፍ፣ ላመል አምርና ላም ሀል ወበል ነው። አሁን ከነዚህ ሶስቱ ደግሞ ያየነው እችን ብቻ ነው ያየነው ዛሬ፣ ላመ ታዕሪፍ ማለት ምን ማለት እንደሆነች እችን ያዙ። ከዛ ስንት ፊደላቶች እንዳለ እነዚህ 14ቶችን ሐፍዙ ኢንሻአላሁ ተዓላ። በሚቀጥለው ደግሞ ኢድጋምን እናትና የላመ ታዕሪፍ፣ ከዛ የላም አልአምርና ላም ሀል ወበል እናያለን ማለት ነው። ምክንያቱም አሁን ብዙ መቅዳት አልችልም። ኢንሻአላሁ ተዓላ በሌላ ደርሳችን እንገናኛለን። አላህ ሱብሓነሁ ወተዓላ እኔም እናንተም ተጠቃሚዎች አድርገን አላህ የምንጠቀምበት እንዲሁም ያግራልን። ወጀዛኩም ላሁ ኸይረን ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅማዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
راحة خلد قبلها نصب